Diamond ቀለበትን ከመሬት ቢያገኙ ምን ያደርጋሉ? ለባለቤቱስ ይመልሳሉ? የዛሬው ጥያቄያችን ነው። መልሳችሁን በ comment ላይ እንድታስቀምጡልን በአክብሮት ጋበዝን። በአሜሪካ ግዛት ቴክሳስ ሲቲ ነዋሪ የሆነችዋ ሳራ ዳርሊንግ በአንድ ወቅት እንደዚህ ገጠማት። ሳራ ከስራ ወጥታ ወደ መኖሪያ ቤቷ እያቀናች ሳለች አንድ በዕድሜ ጠና ያሉ አዛውንት ከመንገድ ዳር ቁጭ ብሎ ሲለምኑ ትመለከታለች። ልቧ ለማለፍ አልቻለም፣ አዘነላት። ሰውየውን በመጠጋት ቦርሳዋን ከፍታ የተወሰኑ ዶላሮችን ሰውየው ከጎኑ ባስቀመጠው የፕላስቲክ ኩባያ ውስጥ አኑራ ጉዞዋን ትቀጥላለች። ሳራ ዛሬ ከምንጊዜም በላይ በሕይወቷ ደስተኛ ነበረች። ምክንያቱ ደግሞ ከምትወደውና ከምታፈቅረው ጓደኛዋ ጋር በትዳር ለመጣመር የቀናት ዕድሜ ብቻ ቀርቷቸዋል። ለእሷ ከፍተኛ ክብርና ፍቅር ያለው ጓደኛዋ እጅግ ውድ የሆነ platinum diamond የቃል ኪዳን ቀለበት ገዝቶ በጉልበቱ ተንበርክኮ በፍቅር የታገቢኛለሽ ጥያቄ ካቀረበላት እና እሷም በደስታ እሺ ካለችው ጊዜ አንስቶ ሕይወቷ ባሴት ተሞልታለች። በደስታ ተስፋ ሰንቃለች። ነገሩ ግን የተገላቢጦሽ ሆነ። ሳራ ምሽት ላይ እንደተለመደው በስስት የምታየውን ቀለበት ስማ ለመተኛት ቦርሳዋን ከፈተችው። የሚያሳዝነው በድንጋጤ ደርቃ ቀረች። ቀለበቱ በቦታው አልነበረም። ቀለበቱ የት ሄደ? ቦርሳውን ለመጨረሻ ጊዜ የከፈተችው መንገድ ዳር ቁጭ ብሎ ለሚለምነው አዛውንት ገንዘብ ለመስጠት ብቻ እንደነበረ አስታውሳ የሰውየው ገንዘብ መሰብሰቢያ ኩባያ ውስጥ ቀለበቱን አብራ ማኖሯን እርግጠኛ ሆነች። በፍጥነት ለእጮኛዋ ስልክ በመደወል ሁኔታውን አጫወተችው። እጮኛውም ሲከንፍ ወደ ፍቅረኛው መጣ። በፍጥነትም ተያይዞ በልመና ወደሚተዳደረው ሽማግሌ ቦታ ሄዱ። ሰውየው በቦታው አልነበረም። በእርግጥ ውድ የሆነ ቀለበት አግኝቶ እንዴት ተመልሶ በቦታው ሊቀመጥ ይችላል? የእጮኛዋ ግምት ነበረ። በቀጣይ ቀንም መጡ። አሁንም ሰውየው አልነበረም። በረጅሙ ሳራ ተነፈሰች። በቃ ጦስሽን ይውሰደው፣ ከእንግዲህ እርምሽን አውጪ ነበረ የእጮኛዋ መልስ። ነገር ግን እሷ ግን ተስፋ አልቆረጠችም። በሶስተኛው ቀን እጮኛዋ ጋር ደወለች። ወደ ሽማግሌው ቦታ እንዲሄዱ ጠየቀችው። እጮኛውም በመገረም $6000 የሚያወጣ ቀለበት ችግረኛ ሰው እጅ ገብቶ አገኘዋለሁ ብለሽ እንዴት ታስቢያለሽ ነበረ ያላት እየሳቀ። ሳራም በሚያሳዝን ድምፅ በቃ የዛሬን ብቻ እንሞክር፣ ወደ ሰውየው እንሂድ፣ ከሌለህ እርሜን አውጣለሁ አለች። እሱም የፍቅሩን ፍላጎት ለማሟላት ተስማምቶ ጉዞአቸውን ጀመሩ። ሽማግሌው በቦታው ተቀምጦ ሲለምን ተመለከቱት። አስደማሚ ታሪክ ነው። ሳራ በደስታ ተዋጠች። አላውቅሽም ብሎ እንዳይሸመጥጣት የሚል ስጋት እንደዋጣት በፍርሃት ወደ ሽማግሌው ተጠጋች። አባት ያስታውሱኛል በማለት ጠየቀችው። ሽማግሌው ቢል ሬይ ሃሪስ ይባላሉ። ቀና ብሎ ተመለከቷት። አላውቅሽም ልጄ አሏት። ሳራም ከ3 ቀን በፊት ከቦርሳዬ ገንዘብ አውጥቼ ሳስቀምጥ ሌላ ዕቃ አብሬ አኑሬያለሁ አለች። የጣት ቀለበት ነው ሲል ሽማግሌው ጠየቃት። ሳራም አዎ አባቴ አለችው። ቢል ቀለበቱን ጠቅልሎ ካስቀመጠበት ኪሱ በማውጣት አንድ ቀን እንደምትመለሺ አውቀ ነበር በማለት ሰጣት። ቀለበቱን ያገኘውለት ልጄ አላት። ትክክለኛ ወይም artificial ቀለበት መሆኑን ለማወቅ ወደ ጌጣጌጥ ሱቅ ወስጄው ነበር። እነሱም ትክክለኛ መሆኑን ነገሩኝ። $4000 ሊገዙኝም ጠይቆኝ ነበር። በእርግጥ ኑሮውን በበረንዳ ለሚያሳልፍና በልመና ለሚተዳደር ሰው $4000 ከፍተኛ ገንዘብ ነው። ነገር ግን እኔን ለመርዳት ብላ በስህተት ቀለበት የጣለችን ሴት ንብረት መንካት ሕሊናዬ አልፈለገም። በመሆኑም በጥንቃቄ አኑሬው ያንቺን መምጣት ስጠባበቅ ነበር አላት። ሳራና ፍቅረኛዋ በእንባ ተላወሱ። ሳራ ዳርሊንግና እጮኛዋ የመልካሙን ቢል ሬስ ሃሪስ ታሪክን ለ social media አበቁት። የእርዳታ ማሰባሰቢያ GoFund account ከፈቱ። በሰውየው ቅንነት እጅጉኑ የተደሰቱ አያሌ ግለሰቦች የእርዳታ እጃቸውን ይዘረጉ ጀመር። በአጭር ጊዜ ውስጥ 260,000 ዶላር ተሰበሰበለት። ቢል ከበረንዳ አዳሪነት ወጥቶ የቤት ባለቤት ሆነ። በተጨማሪም የመጦሪያ ገንዘብ አገኘ። ምን ይሄ ብቻ፣ የዓለም ሚዲያዎች በሙሉ ተቀባበሉት። መልካምነት ይሉታል ይሄ ነው። እኛ ሰዎች እኛን ሲረዱ፣ እኛ ሰዎችን ለመርዳት ብልጣብልጥ ላለመሆን ምን ያህል ሞክረናል። የራስን ላብ የራስን ጥቅም በምንፈልገው መንገድ ሳይሆን ፈጣሪ በፈቀደልን መንገድ ራሱ አብዝቶ ይሰጠናል። ይህ ታሪክ አስተማሪ ከመሰላችሁ ለወዳጆቻችሁ እንድታካፍሉት ጋበዝን። ለቻናላችን አዲስ ከሆኑ subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ታሪኩን ከወደዱት like ማድረጎን አይዘንጉ። ኢሳም ሚዲያ የዛሬው ታሪካችን ይህን ይመስላል። በሌላ እስክንገናኝ ቸር ቆዩልን አልን። መልካምነት ለራስ ነው። ሰዎች መልካም ሲያደርጉልን እኛም መልካምነትን ተቀብለን መልሰን መልካም ተግባር የምናደርግ ከሆነ ፈጣሪ ትልቁን ክፍያ ይከፍለናል። ለዚህም አስተማሪ ታሪክ ከዓለም ምዕራፍ።